بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته، فحياكم الله وبياكم። አላህ ስብሓነሁ ወተዓላ ሁላችንንም ኸይር የገጠማቸው ኸይር የወፈቃቸው ከክፉ ከጠበቃቸው ምርጥ ባሮቹ ይከትበን። የዛሬው ደርሳችን ጀነትና ጀሃነም በአሁኑ ሰዓት አሉ ወይ ወይንስ ገና ያልተፈጠሩ ናቸው ለሚለው እንመለከታለን። ምን ይላሉ ዑለማዎች? ፈቀድ እተፈቀ አህሉ ሱነቲ ወልጀማዓ ዐላ አነ አልጀነተ ወናር መክሉቀታኒ መውጁደታን الآن لا يشك في ذلك أحد منهم لكثرة الأدلة الدالة على ذلك من الكتاب والسنة. فمن نصوص الكتاب قوله تعالى عن الجنة أعدت للمتقين، وقوله سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله. وقال تعالى ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى ይላል አላህ ጀለ ፊ ዑላህ። እንግዲህ አህለ ሱነቲ ወልጀማዓ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ በትክክል ተረድተው የተከተሉት ሰሃቦችና ከነሱ በኋላ የመጡት ደጋግ የአላህ ባሪያዎች ሁሉ ጀነትና ጀሃነም በአሁኑ ሰዓት ያሉ ናቸው፣ የተፈጠሩ ናቸው፣ አሉ ለሚለው ምንም አይነት ጥርጥር የላቸውም። አንዳቸውም አህለ ሱና ወልጀማዓ ምንም ነገር የሚጠራጠሩት ነገር የለም። ምክንያቱም ስለነሱ መኖር በአሁኑ ሰዓት በርካታ የሆኑ እጅግ በጣም ብዙ የሆኑ ማስረጃዎች ከቁርአንና ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች የተረጋገጡ በመሆኑ ነው። ከነዚህም መካከል አላህ ሱብሓነሁ ወተዓላ በቁርአን ውስጥ ከገለጸው ኡዒደት ሊልሙተቂን፣ ጀነት ለደጋግ ባሮቹ አላህን ለሚፈሩት የተዘጋጀች ነች፣ ተዘጋጅታለች ማለት ነው። ኡዒደት ማለት ተዘጋጅታለች ማለት ነው። ሊልሙተቂን አላህን ለሚፈሩ የሱ ባሮች። እንዲሁም በሱረቱ አልሐዲድ ውስጥ አላህ ስብሓነሁ ወተዓላ ምንድን ያለው? ሳቢቁ ኢላ መግፊረቲ ሚን ረቢኩም ወጀነቲን ዐርዱሃ ከዐርድ ሰማኢ ወልአርድ። ከዛስ ምን አለ? ኡዒደት ሊለዚነ አመኑ ቢላሂ ወረሱሊህ፣ እነዚያ በአላህና በመልእክተኛው ወይ ደግሞ በመልእክተኞቹ ላመኑት ተዘጋጅታለች ብሏል። ተዘጋጅታ አብቅታለች ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ በሱረቱ ነጅም ምን ይላል? ወለቀድ ረአሁ ነዝለተን ኡኽራ ዐንደ ሲድረቲል ሙንተሃ፣ ሲድረቲል ሙንተሃ አጠገብ ዐንደሃ ጀነቱል መእዋ፣ ጀነቱል መእዋ እዛ አጠገብ አለች ማለት ነው። እሺ እንግዲህ አላህ ስብሓነሁ ወተዓላ ለአህለ ናር ለጀሃነም ሰዎች ነስአሉላህ ሰላመተ ወልዓፊያ፣ አላህ የጀነት ባለቤቶች ያድርገን፣ ከጀሃነም ባለቤቶች ያርቀን ያ ረበል ዓለሚን። ምን አለ አላህ ስብሓነሁ ወተዓላ? ኡዒደት ሊልካፊሪን፣ ጀሃነም ለካፊሮች ተዘጋጅታለች ብሏል። ኡዒደት ማለት የተዘጋጀች ነች። ወይ እንግዲህ የሚያስረዳው ምንድነው? በአሁኑ ሰዓት ያሉ ነገር ናቸው ሁለቱም ማለት ነው። ከነቢያችን በዚህ አይነት ሁኔታ በርካታ የቁርአን ሐዲሶችን ማቅረብ ይቻላል። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሱና ስንተላለፍ ደግሞ ፈቀድ ረአ ነቢዩ ሰለላሁ ዐለይሂ ወሰለም ሲድረተል ሙንተሃ ወረአ ዐንደሃ ጀነተል መእዋ ከማ ፊ ሰሒሕ አልቡኻሪ ወሙስሊም። ነቢያችን ሰለላሁ ዐለይሂ ወሰለም በኢስራ እና ምዕራጅ ሌሊት ነቢያችን አላህ ስብሓነሁ ወተዓላ ከሰማይ ከሰባቱ ሰማይ በላይ ባነሳቸው ጊዜ በወሰዳቸው ጊዜ ጅብሪል ይዟቸው በሄደ ጊዜ ሲድረተል ሙንተሃ ጋር በደረሱና ጀነቱል ማእዋን ባዩ ጊዜ ይላል ሐዲሱ። ምን ይላል? ሚን ሐዲስ ወለፍዙ ለሁ ሙስሊም ነው እንግዲህ ለፍዙ ምን ይላል? ሚን ሐዲስ አነስ رضي الله عنه في قصة الإسراء ከአነስ ሐዲስ በኢስራ ታሪክ ውስጥ በተገለጸው وفي آخره በመጨረሻው ላይ ምን አለ? ثم انطلق بي جبرائيل حتى أتى سدرة المنتهى ጅብሪል ከዛም ይዞኝ ሄደ፣ ቀጠለ። ከረጅም ጉዞ በኋላ ማለት ነው። ሰባተኛውን ሰማይ ካለፉ በኋላ ስድረተል ሙንተሃ በደረሰ ጊዜ ፈገሻሃ አልዋኑ ላ አድሪ ማ ሂየ፣ ይህችን ስድረተል ሙንተሃ የሚባለውን ዛፍ የተለያዩ ቀለሞች በእሷ ላይ አላህ አከናነበ፣ ምን እንደሆኑ አላውቅም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን ይላሉ? ثم دخلت الجنة فإذا هي جنابذ أي قباب اللؤلؤ وإذا ترابها المسك። ከዛም ጀነት ውስጥ አላህ ስብሓንሁ ወተዓላ አስገባኝ። ከዚያም ቂባብ ማለትም እንደ ድንኳን አይነት ነገሮች ከሉዕሉእ የተሰሩ አላት። ወኢዛ ቱራቡሃ ልሚስክ አፈሯ ደግሞ ሚስክ ነው ማለት ነው፣ ያንን ምርጥ ሽታ የያዘ። وفي البخاري ومسلم من حديث عبد الله بن عمر رضي الله عنهما ከዓብድላህ ብን ዑመር ሐዲስ ኢማም ቡኻሪና ሙስሊም በዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? إن أحدكم إذا مات عرض عليه مقعده بالغداة والعشي إن كان من أهل الجنة فمن أهل الجنة وإن كان من أهل النار فمن أهل النار يقال هذا مقعدك حتى يبعثك الله يوم القيامة። ምን ይላል በዚህ በዓብድላህ ብን ዑመር ረዲየላሁ ዐንሁማ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንዳችሁ ሞቶ ቀብር ውስጥ በገባ ጊዜ የቦታው ጠዋትና ማታ አላህ ሱብሓነሁ ወተዓላ ያሳየዋል፣ እንዲያይ ያደርገዋል። የጀነት ባለቤት ሆኖ አላህ ከትቦለት ከሆነ የአህለል ጀናን ያያል። ወኢን ካነ ሚን አህል ናር የጀሃነም ሰው ከሆነ የአህል ናርን ቦታውን አላህ ሱብሓነሁ ወተዓላ ያሳያል። ምን ይለዋል አላህ? ዩቃሉ እንደዚህ ይባላል፣ ሃዛ መቅዓዱከ ሐታ የብዓቱከ አላሁ የውመል ቂያማ፣ ይህ ቦታህ ነው አላህ ሱብሓነሁ ወተዓላ ቅያማ ቀን እስኪቀሰቅስ ድረስ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ሙታን ጀነትና ነአዛብን እንደዛ አላህ እንደሚያሳያቸው ገልጸውልናል። وفي حديث البراء بن عازب رضي الله عنه الطويل يا عبد الله يا البراء بن عازب رجم حديث ላይ ምን ይላል? ينادي مناد من السماء ከሰማይ የሚጣራ ተጣሪ ይጣራል። أن صدق عبدي فأفرشوه من الجنة وافتحوا له بابا إلى الجنة يا الله فيأتيه من روحها وطيبها። እናም ይጠራል ከሰማይ አላህ ስብሓነሁ ወተዓላ የሚጠራው ተጣሪ ይጠራዋል። አን ሰደቀ አብዲ ባሪያዬ እውነተኛ ነበረ። ፈአፍሪሹሁ ሚነል ጀና ከጀነት ፈርሹለት። ወፍተሑ ለሁ ባበን እንደገና በር ክፈቱለት ወደ ጀና። ከዚያም በኋላ ሽታዋና ምርጥ የሆኑ ሽታዎቹ ይህ የጀነት ሽታዎች ይመጣለታል ለዛ ለምርጥ ባሪያ። ያ ረቢ ከነሱ አድርገን፣ ያ ረቢ እንደዚህ አይነት ባሮችህ የተከተበላቸው አድርግልን። ያ ረበል ዓለሚን ያ ሐዩ ያ ቀዩም። وهو حديث صحيح صححه ابن القيم في تهذيب السنن والألباني في أحكام الجنائز. وفي صحيح البخاري ومسلم عن عبد الله بن عباس رضي الله عنهما بخارينا مسلم كعبد الله بن عباس رضي الله عنهما باستلالفوا للحديث انخسفت الشمس على عهد رسول الله صلى الله عليه وسلم فذكر الحديث وفيه فقال በነቢያችን صلى الله عليه وسلم ዘመን ፀሐይ ተጋረደች። ከዚያም ሐዲሱ ረጅም ነው። ከሱ ሐዲስ ውስጥ ምን ተገለጸ? إني رأيت الجنة وتناولت عنقودا ከእኔ ጀነትን አይቻለው ከእሷ የተወሰነ ዘንባባ ወስጄ ወለው አሰብቱሁ ለአከልቱም ሚንሁ እሱን ይዤ ይዘውና ባመጣላችሁ ኖሮ ትበሉት ነበረ። ምን ያህል ጊዜ? ማ በቅየት ዱንያ ዱንያ እስካለች ጊዜ እስካለች ማለትም ቅያማ እስክትቆም ድረስ በበላችኋት ነበር። ወረአይቱ ናራ ጀሃነምንም አይቻለው። ፈለም አራ መንዘረን ከልየውሚ ቀጡ አፍዛዕ፣ እንግዲህ ዛሬ ያየሁት ነገር ከሱ በላይ የሚያስጨንቅ፣ የሚያስጠብብ፣ የሚያስፈራ ምንም ያየሁት ነገር ከዚህ የሚበልጥ የሚያስፈራ ነገር የለም ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እነዚህ ሐዲሶች ሁሉ የሚያመላክቱት ቁርአን ቀደም ካየነው ከቁርአን አያቶች ጭምር የሚያመላክቱት እነዚህና ሌሎችም ሐዲሶች ጀነትና ጀሃነም በአሁኑ ሰዓት ያሉ ስለመሆናቸው ፍንትው ብለው የምናያቸው ማስረጃዎች ናቸው። እንዲሁም ወፊ ሱነን الترمذي وغيره عن أبي هريرة عن رسول الله صلى الله عليه وسلم قال፣ በኢማም التርሚዚ ሱነን ውስጥ ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለማ ኸለቀ አላሁ الጀነተ ወናር አርሰለ ጅብሪል ኢለ الጀነቲ ፈቃል፣ አላህ ስብሓነሁ ወተዓላ ጀነትና ጀሃነምን ፈጥሮ ካበቃ በኋላ ጅብሪልን ወደ ጀነት ላከው። ከዛም እንደዚህ አለው፣ انظر إليها وإلى ما أعددت لأهلها فيها፣ ሂድና ጀነትን እያትና ለእሷ ገቢዎች የእሷ ባለቤት ለሚሆኑት ለጀሃነም ቤተሰብ ለሚሆኑት ምን እንዳዘጋጀሁላቸው ሂድና እይ አለው ለጅብሪል አላህ ስብሓነሁ ወተዓላ። ቃለ እንዲህ አለ፣ فجاءها ونظر إليها وإلى ما أعد الله لأهلها فيها። ከዚያም ጅብሪል ወደ ጀነት መጥቶ አላህ ስብሓንሁ ወተዓላ ለጀነት ባለቤቶች ያዘጋጀላቸውን ካየ በኋላ ቃል እንዲህ አለ፣ فجاءها ونظر إليها وإلى ما أعد الله لأهلها فيها قال فرجع إليه قال فوعزتك لا يسمع بها أحد إلا دخلها። በአንተ ክብር ምያለው፣ በአላህ ክብር ምያለው ማለቱ ነው። በአላህ ምሎ ጅብሪል ምን አለ? ማንም ስለሷ ቢሰማ ሳይገባት አይቀራትም አለ። ፈአመረ ቢሃ ፈሑፈት ቢልመካሪህ፣ አላህ ስብሓንሁ ወተዓላ አዘዘና ጀነትን በዙሪያዋ ነፍሶቻችን ላይ በሚከብዱ ነገሮች እንድትከበብ አደረገ። ሱቢ ሰላት መነሳት ነፍስያ እንቅልፍን ነው የምትፈልገው። ነገር ግን ጀነትን የሚፈልጉ ሰዎች እንቅልፍን እርግፍ አድርገው ትተው ወደ ሱቢ ሰላታቸው ነው የሚሄዱት። በዚህ አይነት ነገሮች እንድትከበብ አደረጋት አላህ ስብሓንሁ ወተዓላ። ፈቃል ማህሯ እሱ ነው ማለት ነው። ارجع إليها فانظر إلى ما أعددت لأهلها فيها قال فرجع إليها فإذا هي قد حفت بالمكاره فرجع إليه فقال وعزتك لقد خفت ألا يدخلها أحد። الله أكبر። ከዚያም በኋላ አላህ እንደዚያ ካደረጋት በኋላ ጅብሪልን ሂድና ጀነትን እይ አለው። ሄዶ ሲያያት በመካሪህ ነፍስዮቻችን ላይ ከባድ በሆኑ ነገሮች ተከባ አገኛት። በአላህ ምሎ እንደው አንድም ሰው እንዳይገባ ፈራው፣ ጀነትን አንድም ሰው እንዳይገባት ፈራው አለ ጅብሪል። ቃለ ከዚያም በኋላ اذهب አለው አላህ ስብሓንሁ ወተዓላ ኢለ ናሪ فانظر إليها وإلى ما أعددت لأهلها فيها فإذا هي يركب بعضها بعضا فيرجع إليه فقال وعزتك لا يسمع بها أحد فيدخلها فأمر بها فحفت بالشهوات فقال ارجع إليها فرجع إليها فقال وعزتك لقد خشيت ألا ينجو منها أحد إلا دخلها. وقال الترمذي هذا حديث حسن صحيح وقال الحافظ في الفتح إسناده قوي. ከዚያም በኋላ ጅብሪል አላህ ስብሓንሁ ወተዓላ ጀሃነምን ሂደህ እያት ባለው ጊዜ ወደ ጀሃነም መጥቶ ጀሃነምን ባየ ጊዜ እሷ ነፍስያዎች በሚወዷቸው ሻህዋዎች ተከባ አገኛት። ወደ አላህ ስብሓንሁ ወተዓላ ተመለሰና ነዓም መጀመሪያ በሄደ ጊዜ ፈነዘረ ኢለሃ ወኢላ ወደት ነዓም ሄዶ መጀመሪያ ባያት ጊዜ አንዱ እሳቱ አንዱ በአንዱ ላይ ተደራርቦ እጅግ የሚያስፈራ ሆኖ አገኘው። በአላህ ምሎ ምን አለ? ማንም እሷን አይቶ የሚገባት የለም ከፍራቻ የተነሳ ነው። ከዛ አላህ ሱብሓነሁ ወተዓላ አዘዘና ጀሃነም ነፍስያዎች በሚወዷቸው ክልክል በሆኑ ነገሮች፣ ነገር ግን ነፍስያዎች ወደ እሷ በሚያደሉ ነገሮች ተከባ እንድትከበብ አደረጋት። ሄድና ጅብሪልን እያት አለው። ሄዶ ባየ ጊዜ አላህ በአላህ ምሎ ምን አለ ጅብሪል? አንዳችም ሰው ሳይገባት የማይቀር እንዳትሆን እፈራለሁ አለ ጅብሪል አለይሂ ሰላም። ስለዚህ ጀነት በነፍስያዎች ላይ ትንሽ የሚከብዱ ነገሮች ነው የተከበበችው። ሱቢ ሰላት ለምንድን ነው? የአላህን ሱብሓነሁ ወተዓላ ትእዛዛት የሚያከብር ጀነትን ይገባል። ጀሃነም ደግሞ ሻህዋት ነው፣ በሸሃዋት ነው የተከበበችው። ነፍስያዎች የወደሷ በሚያደሉ ነገሮች ነው። ነገር ግን ለአላህ ብሎ አላህን ፈርቶ ጀሃነምን ፈርቶ አላህን ሱብሓነሁ ወተዓላ ጀነት እንዲያስገባው ተመኝቶ እነዚህን አስፈሪና አስከፊ ነገሮችን የተወሰው ጀሃነም አይገባም፣ ጀነት ነው የሚገባው ቢኢዝኒላሂ ጀለ ፊ ዑላ። ይሄ ሐዲስ የሚያመላክተው ስለምንድን ነው? ጀነትም ጀሃነምም ተዘጋጅተው አብቅተዋል ማለት ነው። ጀነትም ጀሃነምም ተዘጋጅተው ያበቁ ጉዳዮች ናቸው ማለት ነው። ወልአሐዲሱ ፊ ሃዛ አልማዕና ከሲረቱን ጅደን፣ በዚህ አይነት ትርጉም ያላቸው ሐዲሶች እጅግ በጣም ብዙ ናቸው። ወቀድ ዐቀደ አልቡኻሪዩ ፊ ሰሒሂ ባበን ቃለ ፊህ ባቡ ማ ጃአ ፊ ሲፈቲ ልጀነቲ ወአነሃ መክሉቃ። ኢማም ቡኻሪ በኪታባቸው በሰሒህ አልቡኻሪ ውስጥ ምን አስቀምጠዋል? ምን የሚል ክፍል አስቀምጠዋል? የስለ ጀነት ምልክቶችና ባህሪያቶችና ተፈጥራ ያበቃች ስለመሆኗ የሚል አስቀምጧል ማለት ነው። ወዘከረ አሐዲሰ ሚንሃ ማ ተቀደመ ሚን አነ አላህ ዩሪየ አልመይተ መቅዐደሁ ሚን አልጀነቲ ወናሪ ባዕደ አን ዩደዐ ፊ ቀብሪሂ። ከነዚህ መካከል ኢማም ቡኻሪ ከዘገባቸው ሐዲሶች መካከል አንድ ሰው ሞቶ ቀብሩ ውስጥ ከገባ በኋላ ቦታውን ጀነት ይሁን የጀሃነም ይሁን አላህ ሱብሓነሁ ወተዓላ እንደሚያሳየው ከገለጻቸው ሐዲሶች መካከል አንዱ ይሄ ነው። ፈማ በቂየ ዐለል ዐብድ ኢላ አን ዩሸምረ ወየጅተሂደ ፊ ጣዓቲ ረቢሂ ወልከፊ ዐን ማዕሲየቲሂ ረጃአ አልፈውዝ ቢጀነቲሂ ወነጃቲ ሚን አሊሚ ዒቃቢሂ ወላሁ ተዓላ አዕለም። እናም እንግዲህ ድንቅ የሆነ ምርጥ የሆነ ብልጥ የሆነ የአላህ ባሪያ ምን ያደርጋል? ታጥቆ ይነሳል፣ ይበራታል። በአላህ ኢባዳ ላይ ደጋግ ኢባዳዎች ላይ ይበራታል። እንደገና ደግሞ ከኃጢአቶች ይርቃል፣ ራሱን ያዝ ያደርጋል። ምክንያቱም ለምንድን ነው? አላህ ሱብሓነሁ ወተዓላ ጀነት እንዲያስገባው ተስፋ በማድረግ ከጀሃነም እሳት እንዲያተርፈውም ተስፋ በማድረግ ነው። ወላሁ አዕላ ወአዕለም። ሸርሑ አልዐቂደት አልጠሓዊያ للإمام ابن أبي العز الحنفي ከሚለው አንደኛው ሙጀለድ 475 ላይ እና ከሱ በኋላ ያለውን ማየት ይቻላል። ወኪታብ አልጀነት ወናር ለሼክ ዑመር አልአሽገር ከ13ኛ እስከ 18ኛ ገጽ መመልከት ትችላላችሁ። እንግዲህ በአጭሩ ጀነትና ጀሃነም በአሁኑ ሰዓት ያሉ ነገር ናቸው። ይህ የአህለ ሱነቲ ወልጀማዓ አቂዳ ነው። አላህ ስብሓነሁ ወተዓላ አዘጋጅቷቸው አብቅቷል። የተዘጋጁ ናቸው። የጀነት ባለቤቶች በአላህ ኢባዳ ላይ ይበራታሉ። የጀሃነም ባለቤቶች ጀሃነም የሚገቡት ደግሞ በኃጢአቶች ላይ፣ በኩፍር ላይ፣ በሽርክ ላይ ያዘወተሩ ይሆናሉ። ሙእሚን ግን ማዕስያም ቢሰራ ኃጢአትም ቢሰራ በተውባ ወደ አላህ ይመለሳልና ያ ረቢ ሁሌም ከሚተውብቱት ወደ አንተ ከሚመለሱ፣ አንተን ከሚወዱ፣ ትእዛዝን ከሚያከብሩ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ከሚወዱ፣ ትእዛዛቸውን ከሚያከብሩ፣ ከከለከሏቸው ነገሮች የሚርቁ አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار.
اللهم إنا نسألك رضاك والጀነة ونعوذ بك من سخطك والنار يا حي يا قيوم يا حي يا قيوم يا حي يا قيوم يا ذا الجلال والإكرام። ያ ረቢ እነዚህ ወንድሞቼን ያ ረቢ የጀነት ባለቤቶች አድርጋቸው። ያ ረቢ እነዚህ ወንድሞቼን ያ ረቢ የጀነት ባለቤቶች አድርገህ ከትብልኝ። ያ ረቢ እነዚህንም ወንድሞቼና እህቶቼን ያ ረቢ የጀነት ባለቤቶች አድርገህ ከትባቸው። ያ ረቢ ዱንያቸውን አሳምርላቸው። ያ ረቢ አኺራቸውንም አሳምርላቸው። ያ ረቢ ዱንያቸውንም አኺራቸውንም አሳምርላቸው። በዚች ዱንያ በተውሂድ በደስታ የሚኖሩ አድርጋቸው። የመጨረሻ ቃላቸው ላኢላሃ ኢላላህ የምትሆን አድርጋቸው። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም። በመጨረሻም በአኺራ ጀነተል ፊርዶስን ወራሾች ከሚሆኑ አድርጋቸው። ያ ረቢ እነዚህንም ወንድሞቼንና እህቶቼን እንደዛው ያ ረቢ ደጉን ሁሉ ወፈቃቸው። በተውሂድ ላይ የሚኖሩ በተውሂድ ላይ የሚሞቱ የመጨረሻ ቃላቸው ላኢላሃ ኢላላህ የሚሆን በቀብራቸው ውስጥ በጀነት ጨፌ ውስጥ የሚኖሩ በአኺራ በጀነተል ፊርደውስ የነቢ ሰለላሁ ዐለይሂ ወሰለም ጎረቤት የሚሆኑ አድርጋቸው። ያ ሐዩ ያ ቀዩም يا حي يا قيوم يا حي يا قيوم ويا ذو الجلال والإكرام. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا آخرتنا التي إليها معادنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر، برحمتك يا أرحم الراحمين.